አስቤ ነው። እንደው ካነሳው ዘንድ ግን ዝም ብለን ላለማለፍ ጥቂት ነገር ብዬ ላልፍ እችላለሁ። ምንድነው? በመጀመሪያ ቤዛነት በራሱ መድኃኒታችን ኢየሱስ ክርስቶስ ካደረገው የማዳን ስራ የተነሳ የምንጠራበት ስሙ ነው። መስቀል ቤዛነ ብለን ስንናገር አሁን የክርስቶስ ሞት ቤዛችን እንደሆነ የምንናገረው ነው። ያ ማለት በእኛ ፋንታ የሞተ ክርስቶስ ስለሆነ ነው። በእኛ ፋንታ ተላልፎ የሞተ ማለት ምንድን ነው? እሱ ሞት አልነበረበትም፣ የሞት ዕዳ የለበትም። ሞት በመሰረቱ በዕዳ ምክንያት የመጣ ነው። የምንከፍለው ዕዳችንን መክፈል ስላልቻል የተቀጣነው ቅጣት ነው። ያ ማለት ምንድን ነው? አዳም የፈጸመው ስህተት አለ። ለዚያ ስህተት የሞት ዕዳ ተጥሎበታል። ያንን ዕዳውን ከፍሎ ከተጣለበት ዕዳ ነፃ መውጣት አልቻለም ነበር። ንጽሕት ነፍስ ብትኖረው ነፍሱን ሰጥቶ ሌሎችን ማዳን ይችል ነበር። ግን እሱ ንጽሕት ነፍስ የለችውም። ልጁን ተስፋ አደረገ። ልጁም ቃየል ሆኖ ተገኘ። የመጀመሪያ ልጁን በነገራችን ላይ ሔዋን ቃየል ብላ ስም ስታወጣለት ወንድ ልጅ ከእግዚአብሔር ተሰጠኝ ማለቷ ነው ብለውታል ሊቃውንቱ። ወንድ ልጅ ከእግዚአብሔር ተሰጠኝ ያለችው ለምን እንደሆነ ታውቃላችሁ? እዚያ በኦሪቱ ላይ እርግማኑ ሲተላለፍ እሱም ራስ ራስህን ይቀጠቅጣል ነው የሚለው እባብን ሲረግማት እግዚአብሔር ዘፍጥረት 3 ከ12 ጀምራ ከ15 ጀምሮ ስትመለከቱ የሚላት ምንድን ነው? የራስ ራስሽን ይቀጠቅጣል ነው የሚላት። ይሄ ማለት ወንድ ልጅ ነው። በወንድ አንቀጽ የተነገረ ወንድ ልጅ ነው ለሔዋን የሚያስፈልጋት ምንድን ነው? እሱ የእባብን ራስ ራስ የሚቀጠቅጥና የሚያድን ነው። አሁን ጠላቷን መግደል የሚችል ወንድ ልጅ እንዳገኘች ነበር የቆጠረችው ሔዋን፣ ግን ሳይሆን ቀረ። ስለዚህ ነፍሱን ሰጥቶ ሊያድናት የሚችል ወንድ ልጅ አላገኘችም ነበርና እስከ ክርስቶስ ቆይቷል። ይሄ ክርስቶስ ሲወለድ ከኃጢአት ንጹሕ ነውና የሞት ዕዳ አልነበረበትም። ስለዚህ የሚሞተው ሞት ተፈርዶበት የሚሞት አይደለም። ምክንያቱም እንዳይፈርዱበትማ ነገስታቱ ራሱ መረመሩ እኮ የሚፈርዱበት ምንም ነገር አጡ። እንኳን በእግዚአብሔር ዘንድ በሰው ዘንድ እንኳን የሚያስፈርድ ነገር እግዚአብሔር በምሕረት ስለሚፈርድ ነው። ሰው ግን ምሕረት የለሽ ነው ፍርዱ በራሱ እና እንዲህ ባለ ሁኔታ የሚኖር የሰው ልጅ መርምሮ ሊፈርድበት የሚችል ነገር አላገኘም። ኢረከብኩ ላዕሌሁ ጌጋየ የተባለለት እኮ ተከሳሽ ክርስቶስ ነው። በእሱ ላይ ምንም በደል አላገኘሁበትም ብሎ ዳኛው የመሰከረለት ግን ሞት ያልቀረለት ተከሳሽ ነው ክርስቶስ። እና ለምንድን ነው በደል ካልተገኘበት ለምን ሞተ ካላችሁ ያው በፍርዱ ፍርድ ይወገድልን ዘንድ ነው። ኢሳይያስ ተናግሮት የለ በሞቱ ፍርድ ይወገዳል። ትንቢተ ኢሳይያስ ምዕራፍ 53 ላይ የምንመለከተው ቁጥር 6 ላይ ነው ይመስለኛል። ስለዚህ በሞቱ ፍርድን የሚያስወግድ በመሆኑ ምክንያት ክርስቶስን ቤዛ ብለን ጠራ ነው እና ከዚያን ጊዜ ጀምሮ ቤዛችን የሚለው ወይም ቤዛ የሚለው ስም የታወቀ የተገለጠ ነው። እመቤታችንን ቤዛነት በተመለከተ ግን የብዙ ሰዎች ጥያቄ ወይም የብዙ ሰዎች መከራከሪያ ሀሳብ ሆኖ እንመለከተዋለን። እመቤታችን ቤዛነቷ ምንድን ነው ብለን ስንናገር ሲጀመርም አሁን ሴት የሚለው ስም የገባው ምትክ ለማለት ነው የገባ ስም ነው። እንደምታውቁት ሴት የሚለው ስም በመጽሐፍ ቅዱስ ላይ ሲጠራ አዳም ነው ያወጣው። ሴት ይባል ብሎ ስሟን አወጣላት ይላል። ምትክ ለማለት የወጣላት ስም ነው ለሴቲቱ ማለት ነው። ለምንድን ነው ይሄ ስም የተገባት ከተባለ አዳም አደለ የመጀመሪያው በኩረ ፍጥረት ወይም ደግሞ ስር ሆኖ የመጣው መሰረት ሆኖ የሰው ልጅ ማስገኘት የጀመረው አዳም ነው። ከዛ ከአዳም ጎን ያለ ሴት ሴት ተገኘች ማለት ነው። እመቤታችን እንደገና እንደ አዲስ ታስጀምረዋለች። ያም ማለት አዳምን በማስገኘት ማለት ነው እና አዳምን ተካች። አሁን ተመልከቱት። ከአዳም ጎን ነበረ ያለ ሴት ሴት የተገኘችው። አሁን ደግሞ ያለ ወንድ ወንድን ማስገኘት የምትችል ሌላ ሴት ተገኘች። እሷም ድንግል ማርያም ብቻ ናት የሆነችው። ሴት በሚለው ስም እንደውም መጽሐፍ ቅዱስ ይጠራታል። ቅዱስ ጳውሎስ ስሟን አልጠራትም፣ ከሴት ተወለደ ብሎ የተናገረው ገላትያ ምዕራፍ 4 ላይ ቁጥር 4 ላይ ስትመለከቱት ዘመኑ በደረሰ ጊዜ ከሴት ተወለደ ይላል። ሴት ብሎ የጠራት ለምንድን ነው? አዳምን ተክታ አዳምን ማስገኘት የቻለች ስለሆነች ነው። አሁን ተመልከት፣ አዲስ የተፈጥሮ ሕግ ነው የመጣው ማለት ነው። እንደገና የመጀመሪያው የተፈጥሮ ሕግ ከወንድ ሴት መገኘት ነበር አደለ? ተለወጠ መንገዱ፣ ከሴት ወንድ ተገኘ ማለት ነው። ያውም ያለ ወንድ የተገኘው እና አዲስ የሆነ የፍጥረት ስርዓት ያመጣች ስለሆነች ሴት ተብላ እመቤታችን ቅድስት ድንግል ማርያም ለመጠራት በቅታለች ማለት ነው። ይሄ አንዱ መንገድ ነው። የሔዋን ምትክ፣ ቤዛ የሚለው ምትክ ማለትም ስለሆነ ነው ይህንን የምነግርህ። በዚያውም ላይ ደግሞ ዕዳ መክፈልም ነው። ቅዱስ ዮሐንስ አፈወርቅ ዕዳ መክፈል ነው ብሎታል። በሃይማኖተ አበው ላይ ምዕራፍ 66 ላይ ስንመለከት ዕዳ መክፈል ነው ይለዋል። የሔዋን ዕዳ ነው የተከፈለላት። ምክንያቱም ሔዋን ያለ ሴት ከወንድ ተገኘች፣ ግን እሷ ያለ ወንድ ወንድ ሳታስገኝ ዘመናት አለፉ፣ ብዙ ዘመናት ሄዱ። ድንግል ማርያም በኋላ ከፈለች እና ዮሐንስ አፈወርቅ ምን ይላታል? ወኮነት ፈዳይተ ዕዳሃ ለሔዋን፣ የሔዋን ዕዳ ከፋይ ሆነች ብሎ ስለ እመቤታችን ሲናገር እንሰማዋለን ማለት ነው። እና ዕዳ መክፈልም ነው። በሌላ መንገድ የእመቤታችን ቅድስት ድንግል ማርያም የሔዋንን ዕዳ እየከፈለችላት ነው። ይሄ በሕገ ተፈጥሮ ነው። ተመልከት። በሕገ ተፈጥሮ ማለት ምንድን ነው? ከአዳም ሴት ስትገኝ ሕገ ተፈጥሮ ነው አይደል? ከእመቤታችንም ክርስቶስ ሲገኝ ሕገ ተፈጥሮን መሰረት አድርጎ የመጣ ነው። ከሴት ወንድ፣ ያው ከሴት ልጅ ሊገኝ ይችል ነበር በሌላ መንገድም፣ ግን በዚያ መንገድ አይደለም ጌታ የተገኘው። ስለዚህ አዲስ መንገድ የተከፈተ፣ አዲስ መንገድ የመጣ መሆኑንም የሚያሳይ ነው። በዚያም ላይ ሴቶች በወንዶች ጥንት ይመኩባቸው ነበር። ምን እያሉ? እናንተ ሴቶች ከእኛ የምትገኙ እንጂ እናንተ እኛን አታስገኙ እያሉ ይመኩባቸው የነበረን በመሆኑ እሷ ይህን በማስገኘት ይህን ሁሉ ነገር ይህን ለውጥ ማምጣት ይችላለች ማለት ነው። ስለዚህ በመጽሐፍ ቅዱስ እንደውም ስሟ ብዙ ጊዜ ሴት ተብላ ነው የምትጠራው። አንዳንዴ እንደውም የስድብ ቃል መስሏቸው ሰዎች ሲሳሳቱ ስሰማ ይገርመኛል። አንቺ ሴት የሚለውን ቃል ሲሰሙ ማለት ነው። ከአንቺ ምን አለኝ አንቺ ሴት የሚለው ቃል፣ አንቺ ሴት የሚለው እኮ ለሌላይቱ እንዲያው የማይገባ ስም ነው። ምክንያቱም ሴት ትባል ተብላ መጠራቷ በመጀመሪያም ሴትነት ማዕረግ ነው በራሱ። ሴት የሚለው በራሱ ምስጢራዊ ስም ነው። ምስጢር ያለው ስም ነው ማለት ነው። ይህ ጥልቅ የሆነ ትርጉም፣ ድንቅ የሆነ ትርጉም ያለው ስም ነው። ለሴቶች ሊያስመካ ሊያኮራ የሚችል ስም ነው በራሱ ሴት የሚለው ስም ማለት ነው። እና ምትክነቷን ሊያሳይ የሚችል፣ በወንድ የተጀመረውን ዓለም እንደገና በሴት እንዲጀመር ያደረገ ስም ነው። በሴት እንደሚጀመር ማሳያ የሆነ ስም ነው። ከወንድ የተገኘችው ሴት ያንን ስታደርግ ከሴት የተገኘው ወንድ ደግሞ ምን እንዳደረገ ሁላችን እናውቃለን። ምክንያቱም እሱ ክርስቶስ ነውና እንደገና የሰራን እንደገና የፈጠረን ከሴት የተገኘው ወንድ ነው። ስለዚህም ሴት የሚለው ነገር የአዳምን ቦታ ተክታ ገብታ አዳምን ማስገኘት የቻለች መሆኗን ሊያመለክት የሚችል ሆኖ ነው የምንመለከተው። እና የእመቤታችን ቤዛነት ከዚህ ሁሉ ጋር አያይዘው ነው ሊቃውንቱ የሚተረጉሙት የሚያብራሩት። ይህን ሁሉ ነገር ይህን ሁሉ ሀሳብ መነሻ በማድረግ ነው ቤዛ የሚለው ስያሜ ሲሰጥ የምንመለከተው፣ ቤዛ የሚለው ስያሜ ሲሰጥ የምንመለከተው ማለት። ከዚያ ውጭ ግን እንዲያው እኔ የኦሪት ዘፍጥረት፣ አሁን ወንጌል ላይ አልወስዳችሁም። ኦሪት ዘፍጥረት ምዕራፍ 3 ቁጥር 12 ጀምሮ ያለውን እስከ መጨረሻው ድረስ ከ24 ቁጥር ድረስ ያለውን ስትመለከቱት ያንን የተመለከተ ሰው የእመቤታችንን ቤዛነት ለመቀበል አይቸገርም። እኔ በደንብ እዛ ላይ ነው መመልከት ያለብን። ምንድን ነው የሚለው? ከኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ አይደለም የሚለው። ከኔ ጋር እንድትሆን የሰጠኝ ሴት እሷ ከዛፉ ሰጠችኝና በላሁ ብሎ ነው የሚናገረው። እንግዲህ እመቤታችን ቅድስት ድንግል ማርያም ለዮሴፍ ተሰጥታለች። እንደ እንትን ከሆነ እንደ ሰው ሰውኛው ከተመለከት ነው እሷም ከዮሴፍ ጋር ትኖር ዘንድ ተሰጥታ ነበረ ለሴት። ግን ከእኔ ጋር ትሆን ዘንድ የሰጠኝ ሴት እሷ ሰጠችኝና በላሁ የምትባል ሴት አይደለችም። ምክንያቱም ይህን ማድረግ አልቻለችምና ክፉ ዛፍ አልሰጠችንም ድንግል ማርያም። ይልቁንም እንበላው ዘንድ የሕይወትን ዛፍ አደለ የሰጠችን ድንግል ማርያም ያስገኘችልን። አሁን ቤዛ ማለት ይሄ አይደል እንዴ? መንገድ ተለወጠ እኮ ይኸውልህ፣ አዲስ መንገድ ተከፈተ፣ ተለወጠልህ። እና ይህን መንገድ ደግሞ እመቤታችን ቅድስት ድንግል ማርያም ለውጣ ያሳየችን፣ ከወንድ ጋር ትሆን ዘንድ የተሰጠች ያቺ ሴት ከዚያ ዛፍ እንበላ ዘንድ ያልሰጠችን፣ ይልቁንም የሕይወትን ዛፍ እንበላ ዘንድ ያዘጋጀችልን ያስገኘችልን ሆና በማግኘታችን በጣም እንገረምባታለን፣ እንደነቅባታለን። ይልቁንም ቤዛ እና ሌላም ሌላም ለአምላክ የሚገቡ ስሞችን ሁሉ ሰጥተን የምንናገረው አምላክ እያደረግን ሳይሆን ፍጡር ሆና ሳለ አምላክማ የአምላክነቱን ስራ ሲሰራ ብንመለከት ወይም መድኃኒት ሆኖ መድኃኒትማ መድኃኒት ቢሆን እኮ የሚገርም ነገር የለም። መድኃኒት ምንጊዜም መድኃኒት ነው። የሚገርመው መድኃኒት ያልሆነ ሌላ ነገር ያልጠበቅነው ነገር ሲያድነን ብንመለከት አይደለም የሚገርመን ይሄ ነው። እሷ የአምላክነት ባህሪ የሌላት ሆና ሳለ ግን ከኃጢአት ተጠብቃ እንዲህ መንገዳችንን መለወጧ በጣም ያስገርመናል ሁልጊዜ። እና የምትደንቅ ሴት ሆና በመጽሐፍ ቅዱስ ውስጥ ስታበራ እንመለከታታለን እመቤታችን ቅድስት ድንግል ማርያም። አሁን እውነት ለመናገር ከዋክብት ማብራት ልማዳቸው ነው፣ ያበራሉ። የሚያበራ ድንጋይ ስንመለከት ግን እንገርማለን። የሚያበሩ ድንጋዮች አሉ እንደምታውቁት። እና በጣም ምንድን ነው የምንደነቀው በሚያበሩ ድንጋዮች ነው ማለት ነው። ቀዝቃዛ ውሃ የተለመደ ነው። ሙቅ ውሃ ስናገኝ ግን እንደነቃለን፣ ተፈጥሮውን እናደንቃለን። ሂደንም በውድ ዋጋ ገዝተን ወይም ከፍለን እንጠመቅባቸዋለን ማለት ነው። ውሃው ውሃ ነው፣ ግን ባህሪው ግብሩ ነው ልዩ ያደረገው ማለት። እመቤታችን ሰውነቷ ሰው ነው፣ ግን ግብሯ ነው ልዩ ያደረጋትና ቅድስት ያደረጋት። ስለዚህ ከወንድ ጋር ትሆን ዘንድ የተሰጠች ይቺ ሴት ከዛፉ እንበላ ዘንድ ስትሰጠን የሰጠችን ዛፍ የሕይወት ዛፍ መሆኑ አንዱ አስገራሚው ነገር ነው ማለት ነው። ከአዳም ጋር ትሆን ዘንድ የተሰጠችው ሴት ግን አጠገቧ የሕይወት ዛፍ እያለላት መርጣ ክፉን የሞትን ዛፍ ነው የሰጠችን። ተመልከቱት፣ አዳም እያለ ያለው እሱን ነው። ስለዚህ ከኔ ጋር ትሆን ዘንድ የሰጠኸኝ ሴት እሷ ሰጠችኝና በላሁ ብሎ ሲናገር አዳም የሰማነው አይነት ሴት አይደለችም ድንግል ማርያም አለ። ከዚያስ እግዚአብሔር አምላክ ያደረግሽው ነገር ምንድን ነው ብሎ ሲጠይቃት እባብ አሳተኝና በላሁ አይደል ያለችው። እመቤታችን ቅድስት ድንግል ማርያም እግዚአብሔር ያደረግሽው ነገር ምንድን ነው ብሎ ቢጠይቃት ምን ልትል ትችላለች? እባብ አሳተኝና በላሁ ልትል በፍጹም አትችልም ድንግል ማርያም። ስለዚህ ይህም ራሱ ቃሏ በጣም የተለየ፣ ምክንያቱም እሷ የመላኩን ቃል ሰምታ እንደ ቃል ይደረግልኝ ነው ያለችው። ይህን ቃሏን ደግሞ ወዶታል እግዚአብሔር። እንደወደደው በምን ታረጋግጣላችሁ? መጥቶ አደረባት በማህፀኗ። እንደ ቃል ይደረግልኝ ብላ ስትናገር ወዲያው በማህፀኗ ተቀረጸ አይደለም የምንለው። አካላዊ ቃል እሷን ዓለም አድርጎ በእሷ ማህፀን ውስጥ 9 ወር ከ5 ቀን እንደኖረ እንረዳለን ማለት ነው። ስለዚህ እንደው እመቤታችን ቅድስት ድንግል ማርያም የተናገረችውን አምላክ ወዶላታል። እሷም ደግሞ የተናገረችው የመላኩን ብስራት ከሰማች በኋላ መሆኑን ልብ ማለት ይገባናል። እና መልአኩ አሳተኝ የምትል አይነት ሴት አይደለችም እመቤታችን ቅድስት ድንግል ማርያም፣ እንደ ሔዋን አይደለችም ማለት ነው። ከዛ በኋላ ዝቅ ትሉና ቁጥር 15 ጀምራችሁ ደግሞ የሴቲቱን መርገም ነው የምትመለከቱት። ለሴቲቱም አለ ይላል፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል እያለ ነው የሚናገራት ይህችን ሴት። ምን አይነት መከረኛ ሴት ናት በእውነት ይቺ ስትመለከቷት። እመቤታችን ቅድስት ድንግል ማርያም ግን ስትጸንስ ምንድን ነው የተባለችው? ደስ ይበልሽ አይደለ የተባለችው? ይህንን የደስታ ቃል ነበር የሰማችው። አየው ምን ያክል የተለየ ምልከታ እንዳላት በመጽሐፍ ቅዱስ ድንግል ማርያም በጣም የተለየ ቦታ ያላት ሴት ናት እመቤታችን ቅድስት ድንግል ማርያም። ለምን ይህንን ለወጠችው? በጭንቅ መውለድ በጭንቅ ምጥሽን የብዙ ብዙ አደርገዋለሁ የሚለውን ቃል ለውጣ ደስ እያላት ትጸንሳለች፣ ደስ እያላት ደግሞ እንዲሁ ትወልዳለች እመቤታችን ቅድስት ድንግል ማርያም። ያ ደስታ ሁል ጊዜ በልቧ ታትሞ የሚኖር ነው የምትሆነው ማለት ነው። ፈቃድሽ ወደ ባልሽ ይሆናል ብሎ ነው የሚናገራት። ይሄ ሁሉ ነገር የለባትም፣ ምክንያቱም ባል የላትም እመቤታችን ቅድስት ድንግል ማርያም። ከባል የጸነሰች ከባል የወለደች እና ከባል ጋር የምትኖር ሴትም አይደለችም እና ከዚህ ልዩ ሆና እናገኛታለን። በጣም የሚገርማችሁ ደግሞ ቁጥር 17 ላይ የሚስትህን ቃል ሰምተሃልና ብሎ አዳምን ሲረግመው እንሰማለን። ከእርሱ እንዳትበላ ካዘዝሁህ ዛፍን በልተሃልና ምድር ከአንተ የተነሳ የተረገመች ትሁን ይለዋል። በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ ነው የሚለው። አሁን ይህ ሁሉ ነገር አልቀረልንም እንዴ? ይህ ሁሉ ነገር ቀርቶልናል። እንዴት ካላችሁኝ እመቤታችን ቅድስት ድንግል ማርያም የሰጠችን የሕይወት መና በድካም የተመገብነው አይደለም። እሱ ራሱ እግዚአብሔር እንኩ ብሎ ብሎ የሰጠን ምን ያህል ሳንደክም እንዳገኘ ነው እንድትረዱት።
ማቴዎስ 26ን ከዚህ ጋር አገናኙት። እንኩ ብሉ ተብለን በእጃችን የተሰጠን ነው። ስለዚህ ያለ ድካም ሊመግበን የሚችል አምላክ ነው። በስጋም ስንመለከት አምስት እንጀራ ለ5,000 ሰው ማብላት የሚችል ሰው ነው። አምስት እንጀራ ለማግኘት 5,000 ሰው ምን ያህል ሊደክም ይችላል? በግንባሩ ወዝ ሊያመጣው ይችላል? አምስቱን እንጀራ ሊሆን አይችልም። ከዚያም ደግሞ ሐዋርያት ዳቦ አመጡ የፋሲካ በዓል ለማክበር። ከዚያ ያንን ለወጠውና ሰማያዊ ያደረገው። በእኛ ድካም አይደለም ሰማያዊ የሆነው ማለት ነው፣ በእግዚአብሔር ቸርነት የሆነ ነው። የእኛ ድካም ምድራዊ ህብስት እስከ ማምጣት ድረስ ብቻ የምትሆን ናት። ድከሙ ብንባል ሰማያዊ መና ለማድረግ ያንን ምን ያክል ልንደክም እንችላለን? ሺህ ዓመት ብንደክምስ ልንለውጠው እንችላለን? በድካም ቢሆን ኖሮ። ግን ይሄ በድካም የተደረገ አይደለም፣ ከጸጋው የተነሳ የተሰጠን ነው እና በሕይወት ዘመኑ ሁሉ በድካም ከእርሷ ትበላለህ የሚለው ነገር በእኛ ዘንድ ቀርቶልናል እና ይህን ሁሉ ያስቀረችልን እመቤታችን ቅድስት ድንግል ማርያም ስለሆነ ያ የሚስቱን ቃል ስለሰማ ነው። እንግዲህ ተመልከቱ መርገሙን። እንግዲህ እሷን ሳነሳ እንዳይከፋችሁ ነው የምላችሁ። የሚስትህን ቃል ስለሰማ ነው የሚለው። እዚህ ላይም በሴቲቱ ምክንያት ነው ሳንደክም መለኮታዊ ህብስት እንድንበላ የተፈቀደልን፣ መለኮታዊ ጽዋ እንድንጠጣ የተፈቀደልን ሳንደክም ነው የሚለውን ነገር በደንብ ማየት ያስፈልጋል ለማለት ነው። እንግዲህ አሁን በሔዋን ዘንድ በአዳም ዘንድ ስትመለከቱት የሔዋን ድምፅ ምን ብላ እንደነገረችው እንግዲህ መጽሐፍ ቅዱስ ባይነግረንም ግን የሚስትህን ቃል ሰምተሃልና ነው የሚለው። የሚስትህን ቃል ሰምተሃልና ነው። አስጨናቂ ወይም ደግሞ አሳች ቃል እንደተናገረች ነው የሚናገር። እመቤታችን እስካላችሁም እርሱን ስሙት ነው የምትለው። ዮሐንስ 2 ላይ እንዳለው ነው። ምክሯን ተመልከቱት። ለእኛ የነገረችን ቃል ምን አይነት ቃል ነው ስንል ከእግዚአብሔር ጋር የሚያጣላ ቃል ነው? በፍጹም አይደለም። እንደውም ወደ እግዚአብሔር የሚያቀርብ ነው። ምክንያቱም እሱን ስሙት ነው ያለች። እግዚአብሔር አብ ከተናገረው ዝንፍ የማይል ቃል። እግዚአብሔር አብ የተናገረው እኮ ያኔ በማቴዎስ ወንጌል ተጽፎ አላነበበችውም ድንግል ማርያም። እንግዲህ እንደ ሰው ሰውኛው ካየ ነው። እንደ ዮሐንስም እዛው ቦታው ላይ ተገኝታ አልሰማችውም። ዮሐንስ ነው የሰማው፣ ማቴዎስ ነው የጻፈው። እመቤታችን እዛ ሁሉ አልነበረችም። ግን እሷ የተናገረችው እግዚአብሔር አብ ከተናገረው ውጭ አይደለም። ለዚህም ነው እንደውም እመቤታችን ቅድስት ድንግል ማርያምን እኮ ከአብ ጋር የምናነጻጽራት እኮ ንግግሯም እንደ እግዚአብሔር አብ ነው፣ የወለደችውም ልክ እንደ እግዚአብሔር አብ ነው። እና አሁን እመቤታችን ቅድስት ድንግል ማርያም የመከረችን ምክር የሚያስት አይደለም፣ ወደ እግዚአብሔር የሚያቀርብ። ሔዋን ግን ለአዳም የተናገረችው ወይም ደግሞ ለአዳም የሰጠችው ምክር ለመርገም የሚያበቃ ነበር የነበረው። እኛ እርሱን ስሙት ተብለን ምክር ተሰጥቶን በእመቤታችን ምን አገኘን? ውሃውን የወይን ጠጅ አደረግን ማለት ነው። መስማታችን እንዴት እንደጠቀመን ተመልከቱ። እኛ የእሷን ምክር ሰምተን ውሃውን የወይን ጠጅ አድርገን ጠጥተን ደስ አለን። አዳም ያችን ሴት የመጀመሪያዋን ሴት ምክር ሰምቶ ወይኑን ወደ ውሃ ለወጠው። ያ ማለት በረከቱን ወደ መርገም ለወጠው ለማለት ነው። ወደ መርገም ለወጠውና በአስጨናቂ ሕይወት ውስጥ እንድናልፍ፣ በአስጨናቂ መከራ ውስጥ እንድንኖር ግድ ሆነብን ማለት ነው። እመቤታችን የሰጠችንን ምክር ሰምተን እኛ የቀመሰው ሁሉም ያደንቀው ወይን አይደል ያገኘነው። እኛ የእመቤታችንን ምክር በመስማታችን የእኛ ሔዋን እኮ ድንግል ማርያም ናት። እኛ ሔዋንን የት እናውቃለን? የእኛ ሔዋን እሷ ነች። ምክንያቱም በልደት መንፈሳዊ ስናስበው ስናሰላው የተወለድነው ከክርስቶስ ስለሆነ ከልጇ ነው የተወለድነው፣ ከልጇ ነው የተወለድነው። ስለዚህም እመቤታችን ቅድስት ድንግል ማርያም የወለደችው ልጇን እንዴት መቀበል እንዴት መከተል እንዳለብን እርሱን ስሙት ብላ ነው የሰጠችን። ይሄ ደግሞ ለጽድቅ አብቅቶናል። አሁን ቤዛነት ይህን ሁሉ መሰረት ወይም ደግሞ ይህን ሁሉ ታሳቢ ተደርጎ ሊፈታ የሚችል ነገር ነው። እንዲያው ግድ የላችሁም። እመቤታችን ቅድስት ድንግል ማርያም በቤተክርስቲያን የሚሰጣት ቦታ ቦታዋ ያልሆነውን አይደለም የምንሰጣት። እንዲያውም ቦታዋ ድረስ እንኳን ሄዶ ለማመስገን የማይገባን ሆኖ መርምረን መርምረን አድንቀን ከማለፍ በስተቀር፣ አምነን አድንቀን ከማለፍ በስተቀር የማንጨርሰው ጉዳይም ያለ መሆኑን ልትረዱ ወይም ደግሞ ልንረዳ ይገባል፣ ልንረዳ ይገባናል። ስለዚህ እመቤታችን ቅድስት ድንግል ማርያም ለእኛ በረከትን የምታሰጠን ይልቁንም ስርየተ ኃጢአትን እስክናገኝ ድረስ የምትለምንልን እናታችን መሆኗን እናምናለን፣ እንቀበላለን። የኛ ኦርቶዶክሳዊ አስተምህሮ ልክ እንደዚህ ነው። እና አሁን እኛ የእመቤታችን የቅድስት ድንግል ማርያም የቤዛነት ስም ስንሰጥ ወይም ደግሞ ቤዛ ብለን ስንጠራት ምን ማለታችን ነው? የጽድቅ ምንጭ ሆና ስለተገኘችልን ነው። የጽድቅ ምንጭ የጽድቋ ክርስቶስ ነው። ምንጯ ደግሞ እመቤታችን ቅድስት ድንግል ማርያም ሆና ስለተገኘች ነው ማለት ነው። መቼስ የእቃው ንጽህና የምግቡን ንጽህናም ይጨምረዋል አይደለ? እንደሚታወቀው ምግባችን ክርስቶስ ነው፣ እቃዋ ደግሞ እመቤታችን ቅድስት ድንግል ማርያም ሆና ነው የምናገኛት ማለት ነው። እና በዚህ በዚህ ሁሉ ነገር እንግዲህ ራሱን ችሎ በደንብ ከመጣንበትም እሰየው በጣም ደስ ይላል። አለበለዚያ በልዩ ልዩ የማስተማሪያ መንገዶች ወይም ደግሞ የትምህርት አይነቶች ልንሄድበት የምንችል ነው የሚሆነው። ለጊዜው ግን ካነሳው ዘንድ ይህንን ማለት እፈልጋለሁ ለማለት ነው። እንትለዋለ እዚህ ላይ።
ቃለ ሕይወት ያሰማል። በእውነት በጣም ግሩም ነው። በጣም ግሩም ነው። ከዚህ በፊት ቤዛዊተ ዓለም የምንለውን በጣም በጥቂቱ ነበር አሁን ከገለጹት ሲብራራ የነበሩ ሰው ግን እዛው ዘፍጥረት ላይ ብቻ ሳያወጡ ሔዋንንና እመቤታችን በማነጻጸር የነገሩ በጣም ግሩም ነውና ቃለ ሕይወት ያሰማል። የኔታ በቋሚነት ሐሙስ ሐሙስ ነው አይደለ መርሃ ግብራችን የሚሆነው። አርብ ቀን በተለዋጭ መርሃ ግብር ስለመጣ ነውና ሐሙስ ቀን ሁሌ በቋሚነት 2 ሰዓት ላይ ይሆናል ማለት ነው። ነገረ ክርስቶስ ትምህርታችንን በጥልቀት ነው የሚሄዱት የኔታ። ስለዚህ ሁል ጊዜ 2 ሰዓት ላይ እንቀጥላለን። አርብ አርብ ቀን ደግሞ ዲያቆን በረከት አዝመራው በቤቱ አለው መርሃ ግብር ቲክቶክ ላይ ማለት ነው። ግን ሐሙስ ሐሙስ ቀን በቋሚነት ይሄ ትምህርት አለ። ሊቀ ሊቃውንት ስምዐኮነ በዜማ ደግሞ የኔታ ቀሲስ መንክር ሐዲስ በዜማ ደግሞ እሳቸው አብረውን አሉ። ስለዚህ የምናደርገው ሊቃውንትን በያሬዳዊ ዜማ እያጀበ እንደዛ እናደርጋለን። ከፊት ለፊት ወጥተው ቃላቸውንም እንሰማለን፣ ትምህርታቸውን፣ ዜማውንም እንሰማለን። ለእኛ ለልጆቻቸው ትምህርትም ሕይወትም ስለሚሆን ማለት ነው። ነገረ ክርስቶስን ዛሬ ጀምረነዋል። ላለፋችሁ ሰዎች ደግሞ ቲክቶክ፣ ዩቲዩብ ላይ ስለሚለቀቅ፣ record የተደረጉ ስለሚለቀቅ ዘማርያም ዘለቀ የሚለው ይለቀቃል። የዛ ላይ መስማት ትችላላችሁ፣ ላለፋችሁ ሰዎች ማለት ነው። ስለዚህ በቋሚነት ማስታወሻ ይዛችሁ ነገረ ክርስቶስን እንማራለን። Comment ማጠፋባችሁ ለምንድን ነው? ሀሳባችሁ ተሰብስቦ እንድንማር ስለተፈለገ ነው። ጥያቄ ያላችሁ ሰዎች ካላችሁ ለወንድማችን ለመላኩ ጻፉለት በውስጥ፣ ሰብሰብ እናደርገውና በሚቀጥለው ሳምንት ሲገቡ፣ ዛሬ ግልጽ ያልሆነላችሁ በሚቀጥለው ሳምንት ሲጀምሩ ከትምህርቱ በፊት ወይ ደግሞ ትምህርቱ ማጠቃለያ ላይ ጥያቄዎችን አንድ ላይ compile አድርጎ ይመልሳሉ። እንደዛ የተደረገ ትምህርታችን ላይ ጥያቄ የሆነ ያልተብራራ ግልጽ ያልሆነ ነገር ካለ ደግሞ እያብራሩን የኔታ ያስተምሩናል ማለት ነው። ሊቀ ሊቃውንት ስምዐኮነን follow ያደረጋችሁ ሰዎች follow አድርጓቸው። እንግዲህ ይሄ አንድ ዲያቆን አለ እዚህ ያውቁታል። ዲያቆን መዝሙር ያሬድ የሚባል የኔታ ሰምቶ ያውቃሉ?
አዎ፣ ሰምቼዋለሁ።
በጣም ጎበዝ የቤተክርስቲያናችን ደገኛ አገልጋይ ከምንላቸው ቲክቶክ ወንድሞች አንዱ ነውና እስቲ ሰላም በላቸው ዲያቆን።
እሺ፣ እኔ ደገኛ አገልጋይ እንኳን አይደለሁም። ከነ ዲያቆን ዘማርያም ስር ሆኜ የምማር ተማሪያቸው ነኝ። የኔታ ሊቀ ሊቃውንት፣ ክቡር ሊቀ ሊቃውንት ስላገኘሁት በጣም በጣም ደስ ብሎኛል። ሰላም ለእርሶ ይሁን፣ በቃለ ሕይወት ያሰማልን። ይኸው የሚገርሙት ነገር ምን እያረኩ እንደተማርኩ ላሳይ። ይኸው ደብተሬን ይዤ ኖቴን ይዤ እየተማርኩ ይኸው ጽሁፌ ቶሎ ቶሎ ሲናገሩ ስለነበር ያው እንደዚህ አድርጌ እየተማርኩ ነበር እና ይኸው ደብተር አዘጋጅቻለሁ የምማርበት ብዬ እና በጣም ድንቅ ትምህርት ነው። ይሄ document ሆኖ እንግዲህ እግዚአብሔር ልጅ ቢሰጠኝ ደግሞ ለልጄ የምሰጥ ይሆናል ማለት ነው። ይሄን ተምሬያለሁ፣ ይሄን ሰምቻለሁ ከአባቶቼ ከሊቃውንቱ የቤተክርስቲያን ድምፅ ይሄ ነው ብዬ ልጄን የማስተምርበት፣ በቅርቡ ትዳር ያዝኩኝ ስለሆንኩኝ ለልጄ ያው ሹካ ማንኪያ ሳይሆን መስጠት የምፈልገው ቃለ እግዚአብሔር ስለሆነ እንደዚህ አባቶች ሲመጡ document አደርጋለሁ እና ዲያቆን ዘማርያም ከተፈቀደልኝ ሁሌም summary ቢደረግ ጥሩ ነው ብዬ አምናለሁ። የተማርናቸው ምን ተማርን ዛሬ፣ ምን ምን ተረዳን የሚለው፣ ምክንያቱም መጨረሻ ላይ ሰው አእምሯችን በተፈጥሮ መጨረሻ ያለውን ነገር ላይ ይዛል ከመጀመሪያው ከመነሻው ይልቅ። እና እኔ የተማርኩትን በአጭሩ በ3 በ4 ደቂቃ summary የአባታችንን፣ ሰነፍም ጎበዝ ተማሪ መሆኔ እንግዲህ ይታያል ማለት ነው፣ ፈተናለሁ ማለት ነው። እና አባታችን ዛሬ ያስተማሩን እንግዲህ ክቡር ሊቀ ሊቃውንት፣ እንግዲህ comment ላይ ያላችሁ ክርስቲያኖችና ወንድሞቻችን ያለፋችሁ ነገርም ካለ በዚህ በ summary ውስጥ ታገኙታላችሁ ብዬ አስባለሁ። እና እንግዲህ ትልቁ ዛሬ ያስተማሩን አምላካችን ኢየሱስ ክርስቶስ ማን ነው የሚለውን ያስተማሩን እና ቃል በቃል እሳቸው ያሉትን ብቻ ነው ደግሜ የምናገረው ከራሴ ሳልጨምርም ሳልቀንስም። ክርስቶስ ለእኛ ማን ነው ብለው ያስተማሩን መምህራችን ክርስቶስ ለእኛ አንደኛ አምላካችን ነው፣ ሁለተኛ መድኃኒታችን ነው፣ ሶስተኛ ቤዛችን ነው፣ አራተኛ ደግሞ መምህራችን ነው ብለው አስተምረውናል። እና ክርስቶስ ለእኛ አምላካችን ነው ለሚለው ክፍል የሰጡን ዕብራውያን የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ከቁጥር 4 እስከ 14 ነው። ጌታ ሆይ አንተ የሚለውን ያንን አንስተው ብዙ አስተምረውናል። ከመላእክት ጋር እየተነጻጸረ የመጣውን ማለት ነው። ስለ ልጁ ግን አምላክ ሆይ የሚለውንም አንስተውልን ክርስቶስ ለእኛ አምላካችን እንደሆነ የዮሐንስ አፈወርቅንም የቅዱስ ዮሐንስ አፈወርቅንም ድርሳን ከዛ ወስደው አርዮስን እንደ እባብ የቀጠቀጠበት ቃል ይለዋል ይሄንን ብለው አስተምረውናል። ስለዚህ አምላካችን ነው ክርስቶስ። ስለዚህ ብንጠየቅ አንደኛ የምንመልሰው ክርስቶስ ለእኛ አምላካችን ነው እንላለን። ሁለተኛ ደግሞ መድኃኒታችን ነው የሚለውን ደግሞ ነግረውናል። መድኃኒት ማለት ራሱ ኢየሱስ ክርስቶስ የስሙ ትርጓሜ መድኃኒት ማለት አዳኝ፣ ፈዋሽ ማለት እንደሆነ ነግረውናል ማለት ነው። ራሱን በመስጠት ክቡር ስጋውን ክቡር ደሙን በመቁረስ በማፍሰስ መድኃኒት ራሱ መድኃኒት እሱ ራሱ መድኃኒት ለእኛ ሰጠን። ራሱ ጌታ መድኃኒት ነው። ራሱ ጌታ ደግሞ አምላካችን ነው። ስለዚህም ጌታችንና መድኃኒታችን ብለን እንጠራዋለን ብሎ አስተማሩን። ሶስተኛው አምላካችን ኢየሱስ ክርስቶስ ቤዛችን ነው። ቤዛችን ነው አልን። ቤዛችን ነው ማለት ስለኛ ምትክ የሆነ ማለት ነው አልን። እርሱ በመስቀል ላይ ቤዛ የሆነን ነው አልን። ከኃጢአት ከባርነት ነፃ ያወጣን ነው። በደሙ መፍሰስ በስጋው መቆረስ ቤዛ ሆኖ ምትክ ሆኖ ስለኛ ተገብቶ እሱ ቤዛ የሆነን ነው አለን ብለው አስተማሩን። እንዲያው በጣም የሚደንቅ ምሳሌ የሰጡን ዲያቆን ዘማርያም የበርባንን ምሳሌ በዚህ መልኩ ነው አይቼው አላውቅም እውነቱን ለመናገር እና በጣም
በጣም ነው የገረመኝ።
እና ለበርባን መፈታት ቤዛ ያስፈልገው ነበር ወይም ምትክ ያስፈልገው ነበር። ምክንያቱም በርባን ወንጀለኛ ነው። በርባን በብዙ ኃጢአት በኃጢአት ሚዛን በወንጀል ሚዛን ቢመዘን ሁሉንም ያሟላ መስፈርት ያለበት ነው። በርባንን ግን ለመፍታት ሌላ ወንጀለኛ ከመጣ አይሆንም። ምክንያቱም ወንጀለኛን ወንጀለኛ አይተካውምና ወንጀለኛ ለወንጀለኛ ቤዛ አይሆንም፣ ዋስ አይሆንምና። ስለዚህ ንጹሑ የእግዚአብሔር ልጅ ምንም እንከን ያልተገኘበት ምንም ነውር የሌለበት እርሱ ቤዛ ሆነውና በርባን ተፈታ። አምላካችን ኢየሱስ ክርስቶስ ደግሞ ታሰረ፣ ተሰቀለ፣ ቤዛ ሆነና ከበርባን ጋር መልሰው ያስተማሩን በጣም የደነቀኝ ነው። ስለዚህ ቤዛችን ነው ክርስቶስ ኢየሱስ ክርስቶስ የሚለውን አስተምረዋል። ከዛ ደግሞ መምህራችን ነው ጌታችን ኢየሱስ ክርስቶስ መምህራችን ነው። ጌታችን የእውነት መምህር ነው። አስቀድሞ ነቢያቱ ቢናገሩ በራእይ ታይቷቸው በመገለጥ ነው። ራሱ ግን ኢየሱስ ክርስቶስ ግን ራሱ የነቢያቱ አምላክ ነቢያቱን የላከ እርሱ ራሱ መምህር ነው፣ የእውነት መምህር ነው ብለው አስተምረውናል። ኢየሱስ ክርስቶስ ከነቢያቱ የሚለየው ደግሞ ትልቁ ነጥብ ብለው አራት ነጥቦች አንስተውልናል። አንደኛው እግዚአብሔርን ያየው ማንም የለም። ነቢያቱ እግዚአብሔርን አየነው ቢሉ በራእይ ነው፣ በመገለጥ ነው። ኢየሱስ ክርስቶስ ግን በእቅፉ የሚለውን በእሪናው በአብን ተካክሎ ያለ አብን ያየ አብን ያወቀ ማንም አስቀድሞ እግዚአብሔርን አይቶ ያስተማረን የለም ተገልጦለት እንጂ። ኢየሱስ ክርስቶስ ግን በአባቱ እሪና አለ፣ ከአብ ጋር ትክክል የሚሆን እርሱ ስለ አባቱ ነገረን ብለው የክርስቶስ መምህርነት በባህሪው የእግዚአብሔር ልጅ በመሆኑ እግዚአብሔርን ያየ ስለሆነ በእቅፉና በእሪናው እቅፍ የሚለውን አማርኛውን እሪናው እንደሚያብራራው ብሎ ይሄንን በደንብ አስተምሮናል። ስለዚህ በህልውናው በመተካከል ክርስቶስ አስተምሮናል ማለት ነው። ከዛ ሰራይ ሕግ ነው ብለውናል። ሕግን የሰራ ነው፣ የሕግ ሁሉ ባለቤት ነው። እኔ ግን እላችኋለሁ አስቀድሞ እንዲህ ነበር፣ እኔ ግን እላችኋለሁ እያለ አንቀጸ ብፁዓን የተባለውን ማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7ን እሱ ሰራይ ሕግ እንደሆነ ሕግን የሰራ የሕጉ ባለቤት እሱ ራሱ እንደሆነ ነግረውናል። ሶስተኛ ደግሞ የእግዚአብሔርን ልብ አውቆ የተናገረ ክርስቶስ ብቻ ነው ብለውናል። የእግዚአብሔርን ልብ አውቆ ያስተማረን ክርስቶስ ኢየሱስ ብቻ ነው ብለውናል። ከዛ አራተኛ ሊቀ ካህናችን ነው ብለውናል። ደግሞ ሊቀ ካህናችን ነው። የብሉይ ኪዳንና ኢየሱስ ክርስቶስን ደግሞ እያመዛዘኑ የብሉይ ኪዳን ሊቀ ካህናት የሚደክሙ ናቸው፣ የማይራሩ ናቸው፣ ኃጢአተኛ ናቸው፣ ዕለት ዕለት መስዋዕት ማቅረብ ያስፈልጋቸዋል። ኢየሱስ ክርስቶስ ግን የማይደክም ነው፣ የሚምር ደግሞ ሊቀ ካህን ነው።
ንጹሐ ባህሪ ነው። መስዋዕትን ዕለት ዕለት መስዋዕት ማቅረብ አያስፈልገውም ብለው አስተምሮናል ማለት ነው። ነገረ ክርስቶስን እንግዲህ ይህን አስተማሩን። ከዛ የክርስቶስ ልደቱን እስከ ጽንሰቱና ልደቱን አስተማሩን። ጽንሰቱ በብስራተ መልአክ እንደሆነ ነገሩን። ገብርኤል የተላከበትን ምክንያትም በሚገባ አስተምረውናል። ለምን ነቢያት አልተላኩም፣ ለምን መልአክ ተላከ የሚለውን ምክንያትም በዛ ውስጥ አንድ ሶስት ነጥቦችን አንስተውልናል። ከዛ ደግሞ የእመቤታችን ባህሪያት ቅዱስ ገብርኤል መጥቶ ሲያበስራት የእመቤታችን ባህሪያት ሊቁ አምብሮስ ያስተማረውን ከድንግል ማርያም ኑ ድንግልናን ተማሩ፣ ኑ ትህትናን ተማሩ፣ ኑ ጥበብን ተማሩ የሚለውን የሊቁ አምብሮስን ነገር አንስተውልናል። የድንግል ማርያም የመልአኩ ሰላምታ
ስልክ ገብቶብህ ነው መሰለኝ። ስልክ ገብቶብሃል ያሬዴ። ያሬዶ፣ ያሬድ።
ወየ ወየ።
ስልክ ገብቶብሃል መሰለኝ። እሺ ቀጥልሽ።
አሁን ተሰማው?
አዎ አሁን ትሰማለህ። ቀጥል።
ስልክ ገብቶብኝ ነው፣ በጣም ይቅርታ። ስለዚህ በቃ እና የእመቤታችን ባህሪያት ብለው ደግሞ ያው መልአኩ ድንግል ማርያምን ሲያበስራት እመቤታችን ያስደነገጣት ክብሩ ሳይሆን ንግግሩ ሰላምታው እንደሆነ፣ በክብርማ ተካክለዋለች፣ እንዲያውም በክብርም ደግሞ ትልቃለች ብለውን አስተምረውናል። እንዲያውም ስብሐተ ብጡልን የምትጠላናት ወይም ውዳሴ ከንቱን የምትጠላናት እመቤታችን ብለውናል። እና ደግሞ ትህትናን የተማርንባት እናት ናት ብለውናል። ከድንግል ማርያም ልዩ የሚያደርጋት በተለይ ከጽንሱ በፊት የነበራት ልዩ የሚያደርጋት ምንድን ነው አሉን? በብስራት ጊዜ እመቤታችን ተመስግናለች እና በንጉስ መስለው በጣም ድንቅ ምሳሌ ነው እሱ። ንጉስ ከመምጣቱ በፊት አስቀድሞ ንጉስ ስለሚመጣበት ቦታ እንደሚዘጋጅ ልክ እንደዚህ ሁሉ አስቀድማ ድንግል ማርያም ምስጋናን የተቀበለች እናት ናት። ከመላኩ ጋር ፊት ለፊት ተነጋግራለች፣ ተከራክራለችም። ጠንቃቃና ፈትና መርምራ የተቀበለች፣ ሁሉን ነገር የተቀበለች ሳትሆን ጠንቃ መርምራ ከዛ ደግሞ የተቀበለች መሆኗን ከእሷ እንድንማር፣ እግዚአብሔር ለመሆኑ ደግሞ ማስረጃ ጠይቃ የተረዳች ናት። እምነቷ ደግሞ በጣም ድንቅ የነበረች እናት ናት ብለውናል። እና በአጭሩ ድንግል ማርያም ጥበብን ከእምነትና ከትህትና ጋር አስተባብራ ያዘች፣ ለእኛም አርአያ ምሳሌ የሆነች እናት ናት ብሎ አስተምሮናል። ሊቀ ሊቃውንት እግዚአብሔር ይስጥልን፣ ረጅም ዕድሜ ይስጥልን፣ በቤተክርስቲያን አገልግሎት የበርቱልን፣ ይጠንክሩልን፣ እድሜ ይስጥልን። ዲያቆን እናመሰግናለን እድል ስላመቻቹልን። እዚህ ያላችሁ ክርስቲያኖች ይህን የመሰለ ትምህርት እንግዲህ ዛሬ ነፍሳችን በቃ ሰንበት ትምህርት ቤት ቁጭ እንደማለት ነው። ሊቀ ሊቃውንትም እንግዲህ 1300 ሰው ከ1800 ሰው በላይ ነው ቅድም ሲካታ የነበረው። ከእርግጠኛ ነኝ ዲያቆን ዘማርያም ደግሞ ቢወጡ ቢያንስ 40 50 ሺህ ሰው ተከታትሎታል የዛሬው live session። እንግዲህ ይሄ በአንድ ቤተክርስቲያን እንኳን አንድ ደብር የማይችለው ህዝብ ነው ማለት ነው። በአንዴ እዚህ ቁጭ ብለው ሊያስተምሩን የቻሉት እና በዚህ አገልግሎት ይትጉልን። በጣም ብዙ ነፍሳት አሉ የምንማርና ይበርቱልን፣ እንዳይደክሙብን አገልግሎቱ ይበርታ ይዝለቅልን። ዲያቆን እግዚአብሔር ይስጥልን፣ ይህን ስላመቻቹ ክህነት ይባርክልን። እግዚአብሔር ይስጥልን።
እግዚአብሔር ያክብርልን። በእውነት መዝሙር አይነት ጎበዝ ነው። ማጠቃለያ ላይ አይመስሎትም? የኔታ ማጠቃለያ ላይ
በጣም በጣም በጣም።
አይ ካሁን በኋላ summary ማ እሱ ነው። ካሁን በኋላ summary ማጠቃለያ እንሰጣለን። ካሁን በኋላ እንዴ የሚያጠቃልማ ጎበዝ ያስፈልገናል። ጎበዝ፣ በጣም ጎበዝ።
በጣም።
በጣም ነው የገረመኝ እና ማጠቃለያው ራሱ ግርም ነው። ማስታወሻ ይዞ ምን ይዞ እያንዳንዷ ማለት እና ከመዝሙር የምንማረው ይሄንን ነው። በነገራችን ላይ ዛሬ እንግዲህ የተማርነውን እንግዲህ ጠቅላላ አድርጎ አቅርቦልናል። በዚህ አጋጣሚ መሬት ላይ ያለችው ኦርቶዶክስ ሌላ ናት፣ እዚህ ቲክቶክ ላይ ያለችው ለሚል በሙሉ ይሄው ኦርቶዶክሳዊት ቤተክርስቲያናችን ትምህርቷ ይሄ ይሁን፣ አስተምሯ ይሄ ይሁን ብለናል። ትምህርቷም ይሄው ነው፣ የምንቀበለውም ይሄ ነው። የኔታ ያስተማሩ ኬት አምጥተው አይደለም። የሊቀ ሊቃውንት ስማ ከሆነ ትምህርት ያችን መሬት ላይ ያለችዋ እዚህ ቲክቶክ ላይ የምናስተምራት ያው ራሷ መሆኗን እንድናውቅ ነው። ሁለተኛ አያችሁ እንዴት አድርጎ የድንግል ማርያም ቤዛዊተ ዓለምነት እንዴት ንጽጽር እንዳደረጉ በቃ ኦሪት ዘፍጥረት ሳይወጡ ማለት ነው። የሚገርም ንጽጽር ነውና ቃለ ሕይወት ያሰማል፣ የኔታ ይጠብቅልን። በቋሚነት ይህንን ማስታወሻ ይዛችሁ ልክ እንደ መዝሙረ ያሬድ ወንድማችን ዲያቆን እንደያዘ ሁላችንም ማስታወሻ ይዘን እያንዳንዷን ነገር ልቅም ልቅም እያደረግን እየያዝን እንማርበት፣ ህይወት የሆነን ዘንድ እንከታተል ለማለት ያክል ነው።
ያሬድ የመዝሙር አዘምርልንም አንድ መዝሙር። ጎበዝ ዘማሪ ነው። በነገራችን ላይ እኔታ ይዘምራል፣ አስተማሪ ብቻ አይደለም።
እሺ፣ የኔታ ግን እንዳይደክማቸው ረጅም ሰዓት ከተቀመጡ
አይ፣ አንድ መዝሙር ብቻ።
እሺ።
ይህን ሰምቼ እሄዳለሁ።
እሺ፣ ከትምህርቱ ጋር እንዲሄድልን አንድ ዝማሬ ብቻ ልዘምር። ያው እንግዲህ የቅዱስ ያሬድ ዜማ በዜማ ተብሎልናል። ሁሉንም ቤተክርስቲያን የያዘች ስለሆነች እንግዲህ የዜማውን ያው በሊቃውንቱ ተብሏል። እኛ ደግሞ እስቲ በለመድነው ደግሞ አንድ ዝማሬ እንዘምራለን ማለት ነው። እሺ። በድንግል ትሕትና ዓለም ተደነቀ፣ ዓለም ተደነቀ። እውነተኛው መጠጥ ከሆዷ ፈለቀ፣ ከሆዷ ፈለቀ። ሰው የሚድንበት ሮማንና ገብስ፣ ሮማንና ገብስ ከሆዷ ፈለቀ እንደ ምንጭ እንደ ወንዝ፣ እንደ ምንጭ እንደ ወንዝ። በድንግል ትሕትና ዓለም ተደነቀ፣ ዓለም ተደነቀ። እውነተኛው መጠጥ ከሆዷ ፈለቀ፣ ከሆዷ ፈለቀ። ሰው የሚድንበት ሮማንና ገብስ፣ ሮማንና ገብስ ከሆዷ ፈለቀ እንደ ምንጭ እንደ ወንዝ፣ እንደ ምንጭ እንደ ወንዝ። ጸጋን ስላደላት የመውለድ ስጦታ፣ የመውለድ ስጦታ በፍቅር ሳበችው የፍጥረትን ጌታ፣ የፍጥረትን ጌታ። ሰማያዊው አካል ከእርሷን ስጋ ነሳ፣ ከእርሷን ስጋ ነሳ። ፀሐይ ስለወጣ ቀረልን አበሳ፣ ቀረልን አበሳ። እስኪ ተመልከቱ ይህንን ደስታ፣ ይህን ታላቅ ነገር። ወልድን በመውለዷ በጸጋ ስንከብ፣ በጸጋ ስንከብ። ታላላቅ እንስቶች እናቶች ቢባሉም፣ እናቶች